ሰላም እንዴት ናችሁ? ሰላም ነው። በዓል እንዴት ነው? ፋሲካ እንዴት እያለፈ ነው? እባካችሁ የሾላ page ን like፣ share እና subscribe በማድረግ ወደፊት ብዙ ፕሮግራሞችና አስተማሪ ቪዲዮዎችን እንድንለቅ የበኩላችሁን አስተዋጽኦ እንድታደርጉ ጠይቃለሁ። ቀጥዬ የማቀርበው ከፊልም ላይ ቀንጨብ አድርጌ የወሰድኳቸውን ፍቅር እና ሱስ አንዳንዴ በህይወታችን ሲገጥመን እንዲሁም ደግሞ አስተማሪ ይሆናል ብዬ ያልሁትን ቪዲዮ ይሆናል። እሱን እንድትከታተሉ እጋብዛለሁ። ሰላም እንዴት ናችሁ? ሰላም ነው። በዓል እንዴት ነው? ፋሲካ እንዴት እያለፈ ነው? እባካችሁ የሾላ page ን like፣ share እና subscribe በማድረግ ወደፊት ብዙ ፕሮግራሞችና አስተማሪ ቪዲዮዎችን እንድንለቅ የበኩላችሁን አስተዋጽኦ እንድታደርጉ ጠይቃለሁ። ቀጥዬ የማቀርበው ከፊልም ላይ ቀንጨብ አድርጌ የወሰድኳቸውን ፍቅር እና ሱስ አንዳንዴ በህይወታችን ሲገጥመን እንዲሁም ደግሞ አስተማሪ ይሆናል ብዬ ያልሁትን ቪዲዮ ይሆናል። እሱን እንድትከታተሉ እጋብዛለሁ።
እንደማልጠላት ብቻ እንጂ እንደማፈቅራት ፈጽሞ አታውቅም። እኔም አልነገርኳትም። ጓደኝነቷን ላለማጣት ስል ብቻ፣ ካጠገቧ እንዳታሸሸኝ ስል ብቻ፣ እንዳጠላኝ ስል ብቻ እውነት እውነቱን ትቼ ዋዛ ፈዛዛውን አወጋታለሁ። በቀልዶቼ ደስ ይላታል፣ ትስቃለች። ሳቋን ሳይ ልቤ በደስታ ትቦርቃለች። ይልቅ የዛን የምስኪን ሰው ደብዳቤ ላንብብልሽ። የምስኪኑ ሰው ደብዳቤ ቁጥር 144። ውዴ፣ አንድ ምስኪን የመንግስት ደሞዝተኛ ጥሬ ስጋን ከሚናፍቀው በላይ ትናፍቅኛለሽ። ከ special ክትፎ በላይ ውድ ሆነሽብኛል። ከእንግዲህ ይቅር ብለሽኝ ከቤቴ እንደማትመለሽ ያውቃለሁ። ምክንያቱም ከደረጃዬ በላይ ሆነሻል። ከእንግዲህ አንቺ ማለት ለእኔ ኩንታል ጤፍ ማለት ነሽ። ክፉኛ የምመኝሽ ግን የማላገኝሽ። ውዴ፣ አንቺ ማለት ለእኔ ጤፍ አለኝ ጎጃም በረንዳ እንጀራዋንም አላይ አይነት ነገር ሆነሻል። የኔ ጤፍ፣ ይቅርታ፣ የኔ ቆንጆ ትናፍቅኛለሽ።
ናቲ።
ወዬ።
ፍታኝ። ለምን አትፈታኝም? ናቲ፣ በእግዚአብሔር ፍታኝ። እሺ፣ አንድ stick ስጠኝ።
አልሰጥሽም።
ሲፈጥረህ አንተ ክፉ ነህ። ክፉዎች ናችሁ፣ ጨካኞች ናችሁ። እኔ እንደ ውሻ በሰንሰለት አስራችሁ እናንተ በደስታ የምትቦርቁ አውሬዎች ናችሁ። ለእኔ ያዘናችሁ አታስመስሉ፣ አስመሳዮች። ናቲ፣ ቢያንስ አንተ ትረዳኛለህ ብዬ አስቤ ነበር። ያለሁበት ጉድጓድ ያለሁበትን ስቃይ አይተህ ትረዳኛለህ ብዬ ነበር። ግን አንተም ያው ነህ፣ ከእህቴ አትሻልም። ያው ናችሁ። ያው ናችሁ። እሷም የሰፈሩ ወሬ ፈርታል እንደዚህ ያሰረችኝ። የዛች አሽሻም የእሷ እህት እንዳትባላል እንደዚህ ያሰረችኝ። እንኳንም አሻም ሆንኩኝ።
እሰይ ደግ አደረኩ። እሰይ ውጣልኝ፣ ውጣልኝ። ናቲ፣ ናቲ፣ ናቲ። እሺ ቢያንስ እጄን ወደፊት እሰርልኝ ናቲ፣ በእግዚአብሔር። ናቲ ልቀቀኝ፣ ልቀቀኝ! ውጣልኝ! ምን አለ አንድ stick ብትሰጠኝ እንኳን ምን ትሆናለህ? ናቲ።
ለሚወዱት ሰው መድኃኒት እንጂ መርዝ አይሰጥም። ግን መርዙ መድኃኒት የሆነ ጊዜስ? እወዳታለሁ። ስቃዩን ማየት አልፈልግም። ስለ ነገም አላውቅም። ቢያንስ ዛሬ እፎይ ብላ ስትስቅ ማየት ልቤን ያደምቀዋል።
No, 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 no. Come on, come on, come on, come on. ሰላም፣ ሰላም፣ ሰላም።
እስኪ የሰው ልጅ ተስፋ ስንቆርጥ እስከ ምን ጥግ ድረስ ልንሄድ እንደምንችል አስተማሪ የሆነ እንዲሁም ደግሞ በተለይ እዚህ ፊልም ላይ የታዋቂ አርቲስቱን ብቃት በትልቁ ያሳየ ስለሆነ ይችንም እንድትጋበዙልኝ።
ሰው ጎደፈ፣ ግድግዳዬን ነፋስ ቆረሰው ቀፈፈ። ትመጪ እንደው እያልኩ እኔ አንቺን ስጠብቅ የመጣውም ሄደ፣ ዓለም ሁሉ አለፈ።
በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ በድካም ስንፏቀቅ ቀኔን ጽልመት በላው ጠለሸ ልጅነቴ ማቅ ለብሶ ቀረሸ ማለዳዬ ማለዳዬ አመድ ሆነ በነነ ጉም ሰራይ ተነነ።
የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርቀቱ።
ሱስ ራስን መጣል ወይም ደግሞ በኢኮኖሚያዊ ጎኑ እጅግ ከፍተኛ ተጽዕኖ ማድረግ ብቻ አይደለም፣ ወይም ደግሞ በአካላዊ፣ በአእምሮ ወይም በጤና ብቻ የሚያደርስ ሳይሆን በአእምሯችንና የሚኖረን ማህበራዊ መስተጋብር ምን ያህል እንደሚያጠቃ እንዲሁም ደግሞ አካላችን ምን ያህል በሱስ ተገዢ ሊሆን እንደሚችል የሚያሳይና እጅግ አስተማሪ የሆነ ቪዲዮ ነው።
ቾምቤ እመኑኝ፣ እኔ ነገ አምጥቼ እሰጣችኋለሁ።
ነገ ነገ እያለ ሳምንት ጠብቆናል። ፈትሸው።
ካልሲው እስከ አቆሽሾታል። በእናትህ።
ኧረ ቾምቤ weed ኡን መልሱ፣ weed ኡን መልሱ፣ በእናታችሁ።
ኧረ እባክህ።
በእናታችሁ weed ኡን መልሱ።
ሰማሁም እንዳ weed ኡን መልሱልኝ። እንድመልስልህ ከፈለግ ጎንበስ ብለህ ጫማዬን ላስ። ምን ታፈጣለህ? ጎንበስ በለህ። ስማ ወይ መቼም ሰው አሁንም በእናትህ ና እኔ ከዚህ ጋር።
የራሱ ጉዳይ ነው፣ የራሱ ጉዳይ ነው። ከእንግዲህ በኋላ ምን ለማመጥ እንዳይመስል። ሙዚቃን እንደሆነ የትም ሄጄ ሰርቼ መብላት እችላለሁ። ተንበርክኬ እንድሰግድልህ ነው የምትፈልገው? አልሰግድልህም፣ አልሰግድም።
እዩ አይዞህ በቃ። ሲናደድ እንደሚያመው እያወቃችሁ ለምን እንደዚህ ታደርጋላችሁ? ወይኔ አይዞህ።
ናቲ።
ወይ።
ስጋ አማረኝ።
ስጋ አማረኝ። ሚጣዬ የምን ይሁንልሽ? የበግ ወይስ የዶሮ?
ከተገኘ የበግ፣ ካልሆነ ግን የዶሮ።
ሚጣዬ ዱርዬ ሆንሽ እንዴ? ዶሮ የዱር እንስሳ ነው። የዱር እንስሳ ይበላል? አይበላም። በቃ አርፈሽ አጥኚ።
ታዲያ ለምንድን ነው ሳይንስ መጽሐፍ ላይ ዶሮ የቤት እንስሳ ነው የሚለው?
እሱ እኮ የድሮ በጣም በጣም የድሮ መጽሐፍ ነው። ዶሮ እኮ ዱር ከገባ ቆየ። ከጓደኞቹ ጋር ተቀላቀለ አይደል እንዴ?
ናቲ፣ እዚህ ሰፈር ውስጥ እኮ በጣም ብዙ ዶሮች አሉ።
በቃ እነሱ ለ vacation መጥተው ይሆናል ብለሽ አስቢያ። በቃ ደግሞ አቅማችን ፈቅዶ መግዛት ካልቻልን ያው የዱር እንስሳ በይው። ቆይ ሚጣዬ፣ አሁን አንበሳ መግዛት ትችያለሽ? አትችይም። ነብር መግዛት ትችያለሽ? አትችይም። በቃ።
እሺ በግስ?
ቆይ ሚጣዬ፣ እኔ ስንት ጊዜ ነው የምነግርሽ? መጽሐፍ ቅዱስ ላይ ሸኮናቸው ድፍን የሆኑ እንስሳት አይበሉም ይላል አይደል? ከበጣም ከብዙ ከጊዜ ብዛት በግም ሸኮናው ድፍን ሆኗል።
ኧረ ድፍን አይደለም፣ ድፍን አይደለም።
ድፍን ሆኗል። አንቺ ጆሮሽ ተደፈነ እንዴ? ምን ትከራከረኛለች ደግሞ? ምንድን ነው አንቺ ዘለሽ ዶሮና በግ ላይ የምትንጠለጠዩ? እንዴት አይነት ነገር ነው? ቆይ እኔን ባትፈሪ ዶሮን አትፈሪው? እሺ እሱም ይቅር፣ እግዜሩን ባትፈሪ በግን የሚያህል ትልቅ አውሬ አትፈሪ? እሺ ሚጣዬ አውሬ ይበላል? በቃ።
አዎ አንተ ደግሞ እቺን chick ካላገኘ ልትገለን ነው እንዴ?
ምንድን ነው ያልሽው?
ምን አልኩኝ?
ሚጣዬ ስለ የቷ chick ነው የምታወሪው?
እኔ አሁን chick አልኩ ወጣኝ።
ኦ ሚጣዬ እንዳትዋሽ እንዳትዋሽ። ነይ ሚጣዬ ነይ፣ ነይ ቆንጆ። ስለ የቷ chick ነው የምታወሪው?
እቺ ደብዳቤ የምጽፍላት ናታ።
አንቺ ቆይ ደብተርሽን ማጥናት ትተሽ የኔን ሚስጥር ስታጠኝ ነው እንዴ የምትይው?
እና እዚህ ጠረጴዛ ላይ ጥለህ እየሄድክ ላላነብ ነው? አንተ ግን ምንድነው ጌጃ ይመስል ዝም ብለህ ደብዳቤ የምጽፈው? ቀጥ ብለህ ሄደህ ማጅራቷን ይዘህ አታንጋትታትም እንዴ?
ኧረ ኧረ ኧረ! ምን ምን ምን?
እባክህ ሰምተህ።
ቀጥዬ ደግሞ ምን ያክል በተለይ ደግሞ ይሄ forged የ document አሰራር ወይም ደግሞ ህገወጥ የዲግሪ እና የ master እደላዎች፣ የ PhD፣ የ thesis ወይም ደግሞ የ research አሰራሮች ምን ያህል አስከፊ ደረጃ ላይ እንደደረሰ እና በሀገራችን አብዛኛው በሚባል ደረጃ የተሸከሙት ዲግሪ እና master forged ለመሆኑ ማሳያ የሚሆን አጭር ቪዲዮ ነው። ይህን ተከታተሉ።
Mood እየያዙበት ይሆናል።
ማወሳሰቡ ለእኛ ነው። ይልቅ አንተ ይህን ፊርማ እንደ ራስህ እስክትፈርመው ድረስ ወረቀት ላይ በደንብ ነው መለማመድ ያለብህ።
እኔማ እየተለማመድኩ ነው ሽፍዬ። እኔ የምፈራው የዚህን ሰውዬ ፊርማ ለምዳለሁ ብዬ በኋላ የራሴ ፊርማ ጠፍቶብኝ ባንክ ያለችኝን ዝርዝር ለማውጣት ድጋሜ የራሴን ፊርማ እንዳልለማመድ ነው።
አንተ የገቢውን ፊርማ በደንብ ስራው እንጂ ለወጪው አታስብ። እኔ በ forged እሰራዋለሁ።
ይህ ሁሉ ዓመት forged ስትሰራ እኔን የመሰለ ሸበላ forged አለመስራትን የሚገርመኝ።
Original ኡ የሚጠቀም ነገር እኮ ነው forged የሚሰራው።
የተናቃሉ ስራውን ለምጄው እግሬ ላይ ወድቀህ ትለምነኛለህ ልላልኩና እንደዚህ አይነት ተምዘግዛጊ ፊርማ ሲያጋጥመኝ ዝም አልኩ።
የአንዳንድ ሰዎች ፊርማ ከ document ኡ ጠቃሚነት በላይ እጅግ በጣም ከባድ።
ይህ አምስተኛ ክፍል ሰርተክፌት እንደዚህ አምዘግዝጎ የፈረመ የአስረኛ ክፍል ሰርተክፌት ፈርም ቢባልማ በምላስ አሻራ ካልፈረምኩ ይል ነበር።
ወገኛ በለው። በዓለም ላይ በተደረጉ ጥናቶች ፊርማቸው እጅግ በጣም ውስብስብ የሆኑ ሰዎች ምንም የሌላቸው መናጢ ድሃዎች ናቸው።
ምን የዓለም ላይ ጥናት
ልጅ ለአባቱ ሞዴል እና ጥሩ ነገሮችን እንዲማር፣ ለወደፊት ለሀገርም ተስፋ፣ ሀገርን ያስተምራል፣ ሕዝብ ያስተምራል፣ ወይም ደግሞ እኔንም ወደፊት ስሜን ያስጠራል ብሎ ጥሩ ስራን፣ ጥሩ ቅርስን እንዲሁም ደግሞ ጥሩ ባህሪን ያወርሳል። አንዳንድ አባት ደግሞ እንዲሁ የራሱን ተንኮል፣ የራሱን አድማ፣ የራሱን በቀል፣ የራሱን መጥፎ ድርጊት በልጅ ላይ ያስተላልፋል። እስኪ ይህንን ፊልም ተከታተሉ።
ይኸውልህ እዚህ ውስጥ ነው እንግዲህ ታሪክ የምንሰራው።
እዚህ ውስጥ በአዲስ መልክ ስራ ጀምረናል ከምንል በአዲስ መልክ ስራ አጥተናል ብንል ነው የሚቀለው።
እና forged ለመስራት በግልጽ ፎቅ ላይ መውጣት ነው ያማረ።
በግልጽ ይሁን አላልኩም። ቢያንስ ፊት ለፊቱን ጸዳ አድርገ ነው በየቀበሌውና በየመንግስት መስሪያ ቤቱ ባይተገብሩትም በቅንነት፣ በግልጽነት፣ በተጠያቂነት እያሉ እንደሚለጥፉት።
ጭራሽ በተጠያቂነት ሰርተን ከምንበላ አንድ ፊቱኑ አምነንና እጅ ሰጥተን መንግስት ቢቀልበን ይሻላል ብለህ ነው።
እስካልተያዝክ ድረስ ሌብነትም ስራ ነው በሚለው እኮ።
አይሆንም ጌታዬ።
እሺ ቢያንስ ለደንበኞቻችን ስንል ፊት ለፊቱን ጸዳ እናድርግ።
ስማ፣ በ forged ስራ ደንበኛ የሚባል ነገር የለም።
እንዴት ነው የሌለው? ከፈለገ ዶክተር፣ ከፈለገ ፕሮፌሰር፣ ከፈለገና ፈጣሪን ካልፈራ መንግስት አድርገን ቤተ መንግስት ልናስገባው አይደል? ወዶ ነው ደንበኛ የሚሆነው። ለምሳሌ ልንገርህ፣ አንድ ኢንጂነር አድርገን ያስመረቅነው ሰው ይሄ እንደ አፍለኛ እንጀራ የሚቆራረሰውን አስፋልት መጠፍጠፍ መሮት የሙያ ዘርፍ ለመቀየር ቢፈልግ በደንበኝነቱ ዋጋ ተቀንሶለት ከፈለገ ሚኒስቴር ከፈለገ ከንቲባ እናደርገዋለን።
በ forged ስራ እንኳን ደንበኛ ልትይዝ ከዚህ በፊት የሰራህላቸውን መንገድ ላይ ብታገኛቸው ራሱ ባላየና ባልሰማ ሽል ብለህ ነው ማለፍ ያለብህ።
እርስዎ የትግል አጋሬ ካሉ ምን አገባ? እንጀምር።
Hello hello፣ ሰላምዬ ነይ እንጂ። እንዴ boss እሳት ለብሶ እሳት ጎርሶ የቤቱ ገበያ ቀንሷል፣ ስብሰባ አለ ምናምን እያለ ነው።
መጣሁልህ በይው። ምን አባቱ ያካብዳል ክለብ ከፍቶ ነው እንጂ የግሉ ፓርላማ ከፍቶ ነው የቀጠረን።
ደግሞ ስብሰባ የሚያበዛው
ከዚህ በኋላ እንደውም ያላበል አንሰበሰብም።
ብቻ ግን ያላንቺ ስለማይሆንልን በእናትሽ አሁን ነይ።
መጣሁለት እንደውም።
እሺ፣ እንዴት ነው? ጥሩ እየተለማመድክ ነው?
ለካ ከባድ ትግል ነው።
አይዞህ በርታ። እንደ ፈንጂ አምካኝ ጥንቃቄና ምንም አይነት ስህተት የማይፈልግ ስራ ነው።
ቆይ ግን ለእኔም ለጥንቃቄ ይረዳኛል። ምን አይነት ስህተት ብትሰራ ነው ለእግዜር ሰላምታ እንኳን ዝር የሚል ሰው የጠፋው?
ዝም ብሎ እኮ ተራ ስህተት ነው። ይኸውልህ አንዷ መጣችና የልደት ካርድ ስራልኝ ስትለኝ ተሳስቼ የጋብቻ ካርድ ሰራሁላት።
ምን?
ምን ነው?
ይሄን ነው ተራ ስህተት ያልከው? ዘር ማጥፋት እኮ ነው የፈጸምክባት።
ምን አድርጌ ነው ዘር ማጥፋት የፈጸምኩባት?
ያላገባች ምናልባትም ምንም ያልተነካች ድንግል ትሆናለች። አግብተሻል ብለህ ፈርደባት። ማን አግብቷት ነው ወልዳ ዘሯን የምተካው? መቼም እንድትወልድ ወስዳ አታስደፍራት።
ለምንድን ነው የማትወልደው?
የጋብቻ እንጂ እኮ አትወልድም የሚል የመካንነት ማረጋገጫ አልሰራሁላትም።
ምን አለ መውለዷ ብቻ። ስንቱ ለኮንዶሚኒየም በሚፋታበት ሀገር ላይ ልጅቷን በግድ አጋብተህ ቤት አልባረካት አይደል?
አይ ልጅ አብርሃም፣ እሱማ ድሮ ኮንዶሚኒየም ብሔር ሳይኖረው ቀረ። አሁንማ ደርሷት ግቢ እንዳትባል ስላጋባኋት ደስተኛ ነው የምትሆነው።
ምን ኮንዶሚኒየም ብሔር ተሰጠው እያልከኝ ነው?
አንተ ልጅ የት ነበር ነው ወይስ እዚህ ሰፈር ውስጥ እየዋልክ ጠቅላላ የሀገሪቱ ሁኔታ አያገባንም ብላችሁ ሰፈሩን ገነጣጠላችሁት?
መገንጠል ለዶሮም አልበጀ። ፈረንጆቹ ዶሮን 12 ቦታ እየገነጠልን እኛም እንገንጠል አገር እናፈራርስ ስንል አይተው ይሄ ነገር በዶሮ ለምዶባቸው ይሆናል ብለው ዶሮን በድፍኑ አሩስቶ አድርገው መብላት የጀመሩት።
ታዲያ እኔ ምን ላድርግ? አገር ጉድ ያሰኘውን የኮንዶሚኒየም ህይወት ታሪክ አልሰማሁም ስትለኝ
የተደራረበው ድንጋይ በሙሉ ብሔር ከተሰጠው ብሔር ያልተሰጠው ማቀር
አዲስ አበባ።